أشهد
أشهد
أن لا إله إلا الله وأشهد
أن لا إله إلا الله وأشهد أن محمدا عبده
أن محمدا عبده ورسوله
ورسوله
وأشهد
وأشهد
أن عيسى
أن عيسى
عبد الله
عبد الله ورسوله
ورسوله وكلمته
وكلمته ألقاها
ألقاها إلى مريم
إلى مريم وروح منه።
وروح منه አሁን የሰጠውን የምስክርነት ቃል መልእክቱም እንዲገባው ከነትርጓሜው አብረን እንላለን። ከአንድ አላህ በስተቀር
ከአንድ አላህ በስተቀር
በእውነት የሚመለክ
በእውነት የሚመለክ
ሌላ አምላክ አለመኖሩን
ሌላ አምላክ አለመኖሩን
በልቤ አምኜ በምላሴ እመሰክራለሁ።
በልቤ አምኜ በምላሴ እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድን
የአላህ መልእክተኛና ባሪያው መሆናቸውን
የአላህ መልእክተኛና ባሪያው መሆናቸው
ከልቤ አምኜ በምላሴ እመሰክራለሁ።
ከልቤ አምኜ በምላሴ እመሰክራለሁ።
የመርየም ልጅ ዒሳም
የመርየም ልጅ ኢሳም
የአላህ መልእክተኛና ባሪያው
የአላህ መልእክተኛና ባሪያ
ወደ መርየም የጣለው ቃሉና መንፈሱ
ወደ መርየም የጣለው ቃሉና መንፈሱ
መሆኑን ከልቤ አምኜ እመሰክራለሁ።
መሆኑን ከልቤ አምኜ እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ለእነሱም ለእኛም በኢስላም ላይ ጽናት ይስጠን፣ ሙስሊም አድርጎ ይግደለን። ከዚህ በኋላ የሰለማችሁ ወንድሞች አላህን ለማምለክ ቃል ገብታችኋል። ስለዚህ ለጌታችሁ ሁሌም በቀን አምስቴ እየሰገዳችሁ ረመዳናችሁን እየጾማችሁ አላህን በማምለክ ሙስሊም ሆናችሁ ልትጸኑ ይገባል። ነገ ፈተና ሊደርስባችሁ ይችላል። ከማህበረሰቡ ትገለሉ ይሆናል። ከስራ ቦታ ትፈናቀሉ ይሆናል። ሙስሊም በመሆናችሁ ብዙ ትችት ሊደርስባችሁ ይችላል። ነገር ግን ተስፋ ያደረጋችሁት አላህ ጀነቱን ስለሆነ የሚደርስባችሁን ፈተና ተቋቁማችሁ በመጽናት እንደዚሁ እናንተው ልትኖሩ ይገባል። እነሱን በአካል የምታውቋቸው ሙስሊም ወንድሞች ደግሞ ዲኑን ልታስተምሯቸው ከጎናቸው ልትቆሙ ይገባል። አላሁ አክበር።